አርባያ በምትባል መንደር ግንቦት 16 1922 ነው የተወለዱት። አባታቸው ከሌላ የወለዷቸው በርካታ ልጆች ቢኖሩም ከእናት ከአባት የተወለዱት ግን አንድ ወንድምና አንድ እህት ነበሯቸው። ሁለቱም ሞተዋል። ይርጋ የ10 ዓመት፣ ወንድማቸው ባዘዘው ዱባለ ደግሞ የ7 ዓመት ልጆች ሆነው ማስንቋቸውን ይዘው ሲጫወቱ እኒያ ልጆች የታሉ እየተባሉ እየተጠየቁ ጠረጴዛ ላይ እያወጧቸው ነበር የሚያዘፍኗቸው። ወደ አዲስ አበባ ተወስዳችሁ ትዘፍናላችሁ ሲባሉ ነበርም። አዲስ አበባ የሰማይ ደጅ ይመስላቸው የነበሩት እናታቸው ልጆቹን ሊቀሙብኝ ነው በሚል ስጋት አባ ጊዮርጊስ የሚባል ቦታ ወስደው ደበቋቸው። ይርጋ እንደሚለው በወቅቱ ደጃዝማች አርያ ገብረ መድህን ወረዳ አስተዳዳሪ ነበሩና ሕፃናቱን ድምፃውያን በደንብ ጠብቀዋቸዋል። ከይርጋ በድምፅም በመሰንቆ ጨዋታም የሚበልጠው ባዘዘው ግን ወደ 8 ዓመት ዕድሜው ሊሻገር ሲል ሞተ። ጥላወጊ ገደለብኝ። ደጃዝማች አርያ ገብረ መድህን ቱልቱላና ጡሩምባ እያስነፉ በክብር አስቀብረውታል ይላሉ ይርጋ። እሱ ከሞተ በኋላ ይርጋ ዱባለ ወደ ጎንደር ተመለሱ።
አያቺ ዋቶይ ሹርቤዋን፣ አያቺ ዋቶይ አካሄዷን።
አያቺ ውቶይ አቋቋሙን፣ አያቺ ውቶይ ጎፈሬውን።
ገጠር ሳለሁ በጣም ላም አረባ ነበር። አዎ፣ እርሻ ሳርስ ነበረ። እዚያ ለቅቄ አይከል ደጃዝማች አርያ ነበሩ። መጥተው አውራጃ አስተዳዳሪ ነበሩ። ፊት የነበሩ ሌሎች ነበሩ። ኋላ ደጃዝማች አርያ እሳቸው ና በል እኔ ጋር ነው የምትቀመጥ ብለው ዘመዶቼ ጋር ተጣልቼ እሳቸው ጋር አይከል ሄጄ ተቀመጥኩኝ። አንድ 7 ዓመት አይከል ተቀመጥኩኝ። ተቀምጬ እንደገና ወደ ጎንደር፣ ማነው ወደ አዲስ አበባ እየተጠራው ስመጣ ተወዳጅ ነው።
ሦስት ልጆች ወልደው አንድ ልጅ ብቻ የቀራቸው እናት ልጃቸውን ቶሎ ድረው የልጅ ልጆችን ማየትን ቸኮሉ። እናም የ6 ዓመት ልጅ አጩለት። ወዳጅ ዘመድ ተቃውሞ ነበር። ይህን ሕፃን ምን ልትሆኑ ነው? ይልቅ አንድ ልጅሽ ነውና ቶሎ ለመውለድ የምትበቃውን ሴት ዳሪው ብለው መከሩ። እናት አልሰሙም። ከሞግዚቷ በበቅሎ ተጭና የመጣችውን ሙሽራ የልጃቸው ሚስት እንድትሆን ባደራ ተቀበሉ። ጎረምሳው ይርጋም እንዴት ይሆናል ብሎ ማሲንቆውን አንጠልጥሎ የቤተሰቡን ሀብትና ንብረት ትቶ ከተማ ገባ እየዘፈነ ሊኖር። ከከተማ ሲወጣ ለዚያች ሕፃን ከረሜላ ይዞ ይመለሳል። አያያ መጣ ትላለች። በእናቱ ቤት በሞግዚት የተቀመጠችው ሚስቱ የኔ ዓለም እያሉ እናቱ እንደ እናቷ እያቀማጠሉ የያዟት ሕፃኗ የትዳር አጋሩ ከረሜላውን ይዞ ሲመጣ ታላቅ ወንድም ነበር የሚመስላት። በሁለት እጅ ካልሰጣት መቼ ትቀበለውና ደስታ ከረሜላውን እያሻሹ እየሰጡ እያጫወቱ እንድትለምድ ያደርጉ ነበር። ያቺ እንዴት ሚስት ልትሆን ያሏት ሕፃን ግን አደገች፣ ለሚስትነትም ደረሰች። ሌላ ሴት ሳያውቁ ሌላ ወንድ ሳታውቅ ትዳር መሰረቱ። 46 ዓመታት በትዳር ተቆጠረ። 10 ልጆችን አፈሩ። አራቱ በሕይወት የሉም። ስድስቱ ልጆቻቸውና አምስት የልጅ ልጆቻቸው ግን በሚያቀማጥሉ አባታቸውና በሚቆጣጠራቸው እናታቸው እጅ ያደጉ ናቸው።
አብረን ጉበና የሚባል እንዴት ያለ ሸላይ የሚፎክር ነበረ። እሱና እኔ ተጠርተን እዚህ ቤተ መንግስት እዚህ ተጠርተን መጣን። እዚህ ፊት በር ተት በር ግብሩ ነው ቀረብነ። እነ ጥላሁን ገሰሰ ዘመናዊ ሙዚቀኞች ናቸው። እነ ሂሩት በቀለ፣ እነ ብዙነሽ በቀለ ይሸልላሉ እንደልባቸው። እኛ አሻግረን በገጠር የመጣን፣ በጎንደር የመጣ እዛ እንዲህ ቁመን እንጠብቃለን፣ ተራችን እንጠብቃለን። በኋላ ምንድን ነው ጎንደሮች እንሸልሉት መጡ አልተባለን፣ ለምን አታሸሉልም? ለካ የዛን ጊዜ እነ ጽዬ ድቡ፣ እነ ግርማሜ ንዋይ ይህ ሁላ ለካ መንግስቱ ሊገለበጡ ውስጥ ለውስጥ። በል እንግዲህ እግዚአብሔር ያሳይህ። ለእኛ ሲሰጡን ኃይለ ሥላሴ እዛ ቁጭ ብለዋል። እነ ድንቄ ውሾች አሉ፣ በፊታቸው ተጎልተዋል፣ እንደዚህ ተቀምጠዋል። ኃይለ ሥላሴ ጳጳስ ይገባህ ነበር መቀደስ፣ እንዴት ረሳላት ኢትዮጵያን የነፍስ አባቷ ብትሆን። ታቋይ ቋይ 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 ድገማው ድገማው ደገምኩት። በኋላ ስል።
ከ1955 በኋላ ባለቤታቸውን ጎንደር ከተማ አስቀምጠው ወደ አዲስ አበባ መጡ። ሽለላና ቀረርቶ ስለሚችሉ የምድር ጦር ሰራዊት ሊቀጠሩ ነበር ሐሳባቸው። የሚቀጠሩበትን ደሞዝ ሲሰሙ ግን ዛሬም ድረስ ያስቃቸዋል። በወር 70 ብር። ግድ የለም 300 ብር እናደርግልሃለን ይሏቸዋል። ይርጋ ሰርግ ሰርተው ከ1000 ብር በላይ ማግኘት ለምደው ወር ሰርተው እንዴት 300 ብር ይከፈላቸው? እንኳን ሰርግ ደጋሹ ሽልማቱ የት ያደርሰኛል ሲሉ ጠፍተው ተመልሰው ጎንደር ገቡ። አስረው አመጧቸው። ግን የሚያዙ አልነበሩም። ታስረው ከመጡ በኋላም እየጠፉ ይሄዳሉ። በቀዳማዊ ኃይለ ሥላሴ ጊዜ የነበሩ ሚኒስቴሮች እጅግ ይወዷቸው እንደነበር የሚናገሩት ይርጋ እጅግ ብዙ ሽልማቶችን አግኝተዋል። በይበልጥ ሽጉጥና ጠመንጃዎች ነበሩ ሽልማቶቹ። ይርጋ እንዲህ ይላሉ። አንዲቷን ፍቃድ ያላት ከነማኅደሯ ብቻ አስቀረሁና ሌላውን በሙሉ ለመተማና ለሁመራ ነጋዴ ሸጥኩት። ምን ያደርግልኛል? እንደ ደመራ የምለኩሰው ነኝ እንዴ? ይርጋ በጣም የታወቁበትን የፍየል ወጠጤ የተሰኘ ሽለላውን በ1967 አስመራ ውስጥ ነበር የተጫወቱት። ለሰርግ ሥራ ነበር የሚያውቁት ሰዎች አስመራ የወሰዷቸው። ከሰርጉ በኋላ አንድ ቡና ቤት ውስጥ ሲጫወቱ ወቅቱ ጦርነት ጦርነት የሚሸትበት ሆነና የይርጋን ሽለላ የሰሙ ሰዎች ቡና ቤቱን አጣበቡት። አንድ ሰው ደጋግሞ ይርጋን ይሸልመዋል። በአዳፍኔ ጠመንጃ ወንዝ የሚያሻግር፣ በኤም1 ብረት ሰባብሮ የሚጥል፣ ሲመጣ እንደ ንፋስ የሚወረወር፣ በተላከው ጠረፍ የማያሳፍር የአባ ጠቅል አሽከር እያለ ይፎክራል። የፉከራውን ምሽት ሐምሌ 1991 በወጣው ኢትዮጵ መጽሔት ላይ እኔ ስሸልል እሱ ሲሸልም መሸ። በመጨረሻም እፈልግሃለሁ ብሎ ይዞኝ ወጣ። እደጅ አንዲት ጂፕ መኪና ቆማለች። ግባ ሲለኝ ደነገጥኩ። ገብቼ ተቀመጥኩ። ምን አስቀይሜ ይሆን እያልኩም ማሰብ ጀመርኩ። ሰውየው ግን በእውነቱ ሽለላና ፉከራህ እጅግ አድርጎ አስደስቶኛል። ሱማሌን አባረርኩት በኤም1 ጠመንጃ ነው። ለዚህ ነው ስሸልም ያመሸሁት አለኝና ስጋቴን ወደ ደስታ ለወጠው። ወደ አንድ ትልቅ ሆቴል ወስዶ አልጋ ያዘለኝና ጠዋት እንደሚፈልገኝ ነግሮኝ ተሰናብቶኝ ሄደ። ጠዋት ላይ ወታደሮች መጥተው በጂፕ መኪና ወሰዱኝ። ያ የማታው ሰውዬ በ military ልብስና በሜዳሊያ አይን ተንቆጥቁጦ አገኘሁት። ደስ ብሎ ተቀበለኝ። ቁርስ ጋበዘኝ። ስሙንም ነገረኝ። ማን መሰለህ? ጀነራል አማን አንዶም። ከዚያል በሄሊኮፕተር ይዞኝ ብርር አፋቤት ትላለህ፣ አሊጌና ትላለህ፣ ከረነሽ፣ ቃሮራነሽ፣ ባሪንቱነሽ ሲያዞረኝ ቆይቶ በመጨረሻ ጃንሆይ ነገ ምጽዋን ስለሚጎበኙ ከዚያው ሄደህ ትዘፍናለህ አለኝ። በቃ ማታውኑ አዲስ ግጥም ገጥሜ አደርኩ። ምጽዋ ላይ የተደረገው ዝግጅት በጣም ትልቅ ስለነበር በሬዲዮ እንዲተላለፍ ትዕዛዝ ተሰጥቷል። የእኔም ሽለላና ፉከራ ያኔ ነበር የተቀረጸው። ሱማሌ ጭኖ ነበር መልሶ አራገፈ። አንድ ሰው ቀርቶናል የተልከፈከፈ፣ ይመታል ባዳፍኔ እግሩ ካላረፈ እያልኩ። የፍየል ወጠጤ ልቡ ያበጠበት እንዋጋ ብሎ ለነብር ላከበት የማትረባ ፍየል 9 ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች እያልኩ ቀጠልኩ። ይህ ለሱዳን ለሶማሌ የተፎከረ የተሸለለ ደርግ ስልጣን ሲይዝ አቅጣጫው ተቀየረ። የሚወዳቸው ሸላሚዎቹ የነበሩት ሚኒስቴሮች በሞት ሲቀጡ ለውጡ እያሳዘነው እየረበሸው መጣ። ከዚያም ሲያልፉ ጊዜው የተሻለ ነገር አላሳየህ አላቸው። በአንድ ወቅት ጎንደር ላይ ሰርቷቸው የነበሩ 13 ቤቶች ተወርሰው ይርጋ ምን ተሰማሁ የሚል ጥያቄ ተጠየቁ። የሸለማችሁኝን ገንዘብ መልሳችሁ ወሰዳችሁ አልኳቸው ይላሉ። 14ተኛውን ቤታቸውን አዲስ አበባ ሲገቡ ሸጡት። ዓመታት ቢቆጠሩም የሰው ልጅ በከንቱ መሞቱ አልቆመም። ይርጋ በእሳቸውና በቤተሰቦቻቸው ላይ ደረሰ የሚሉትን የከፋ ችግር ባይኖርም የአሳማ ገበሬ፣ የዝንጀሮ ጎልጓይ፣ የጅብ ዘር አቀባይ፣ ሁሉም እንብላው ባይ የለውም ገላጋይ የሚለውን ከአባታቸው አንደበት ሲሰሙት የነበረውን ስንኝ ሲያዜሙ ፍለጋ ተጀመረ። ቀጥታ ወደ እስራኤል ኤምባሲ ነበር ያመሩት። ከኢትዮጵያ ወጡ። እስራኤል በገቡ በ8 ወር የደርግን ከስልጣን መልቀቅ ሰሙ። ወደ ሀገር እንደተመለሱ የሽግግር መንግስት ባለስልጣኖች ባሉበት ጉባኤ አዳራሽ ስራቸውን አቀረቡ። አንተ የሽግግር መንግስት ከቶ ለምንድን ነው ግብር የጠራኸኝ? ይበቃኝ የለም ወይ ነፃ ያወጣኸኝ? ሲሉ መለሱ።
አላስገባለች ቤት የጠፋ ሰው በሰው የገባ። አላስገባለች ቤት የጠፋ ሰው በሰው የገባ። ሰው ሲደሰት ነው ወይ ፈቅ ብሎ የሚስቅ? ወይ ሲከፋው ነው ሲጠበብ ሲጨነቅ? ወይ ሲታጠብ ይሆን ግብት ነገር አይቶ በሰው ልጅ ከንቱነት ስሜቱ ተነክቶ? አላስገባለች ቤት የጠፋ ሰው በሰው የገባ።
የዛሬ 13 ዓመት ታዲያ ይርጋ ዱባለ በነርቭ በሽታ ተይዘው አልጋ ላይ ዋሉ። የበሽታውን ምክንያት ሲናገሩም 22 ማዞሪያ አካባቢ ዮሐንስ ክትፎ ቤት አጠገብ ቤት ለመግዛት የከፈልኩትን 200,000 ብር የተቀበለኝ ሰው ስለካደኝ በብስጭት በሽተኛ ሆንኩ ነበር ያሉት። ከጊዜ ብዛት ግን በተለይ ፕሮፌሰር ጉታ በሚባሉ ሐኪም ድጋፍ እየተሻላቸው መጥቶ ነበር። ውስኪና ጮማ ትተው አትክልት ብቻም እየተመገቡ ሕይወታቸው እስካለፈበት ቀን ድረስ ቆይተዋል። የጎንደር ልማት ማኅበርም ለአገልግሎቱ ትልቅ ዝግጅት አድርጎ ስለሸለማቸው ሁልጊዜ ምስጋና እንዳቀረቡ ነበር። ሰው ምንም ቢኖር ከሞት አይቀርምና በተወለዱ በ81 ዓመታቸው ግንቦት 8 ቀን 2003፣ May 16 2011፣ 82 ዓመት ሊሞላቸው አንድ ሳምንት ሲቀር ከዚህ ዓለም አልፈዋል። የቀብራቸው ሥነ ሥርዓትም በማግስቱ ግንቦት 9 ቀን አዲስ አበባ ከተማ በቅድስት ሥላሴ ካቴድራል ተፈጽሟል።
የሰው የለም ሞኝ፣ የሰው የለም ሞኝ፣ የሰው የለም ሞኝ፣ የሰው የለም ሞኝ፣ ሀገሩ ተቦታው ተስፍራው ሲገኝ የሰው የለም ሞኝ።